ሰዎች ጋር በትንሽ በትልቁ መጣላት፣ አለመግባባት፣ መጨቃጨቅ፣ መጥፎ መንፈስን መፍጠር ሰዎች ወደኛ እንዳይቀርቡ ከሚያደርጉ ተግባሮች ውስጥ አንዱ ነው። ሰላም፣ እንደምን ሰነበታችሁ፣ እንዴት ከረማችሁ፣ እንደምን ቆያችሁ? ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ጤናማ አስተሳሰብ እንዲኖረን ከሚረዱ ነጥቦች ውስጥ አምስቱን ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። የመጀመሪያው ነገር ስሜታችንና የምንሰጣቸው ምላሾች ምንድን ነው መሆን ያለበት፣ ምንድን ነው ብሎ መጠየቅ ያስፈልጋል። አንዳንዴ ስሜታችን ምን እንደሆነ ሳናቅ ግራ በተጋባንበት ሰዓት ላይ ለሰዎች react የምናደርጋቸው ነገሮች ተገቢ አይደሉም። አንዳንዴ ሰዎችን ሊያስደነግጡ ሁሉ ይችላሉ። ስለዚህ መጀመሪያ በዚህ ጉዳይ ላይ ምን አይነት ስሜት ተሰማኝ? ከፍቶኛል፣ ደስ ብሎኛል፣ ወይስ በጣም ተናድጄበታለሁ? እያንዳንዱ ነገር detail ማወቅ ያስፈልጋል። እዛ ነገር ላይ፣ ያ የተፈጠረበት ጉዳይ ላይ ያላችሁን ስሜት ከለያችሁ በኋላ react የምታደርጉበትን መንገድ ማሰብ። ሳናስበው በንዴት ነው እንዲህ ያረኩት፣ በንዴት ነው እንደዚህ ያልኩት፣ እንዲህ ሆነው ይሄ የተፈጠረው በንዴት ነው ብለን ነገ ጸጸት ውስጥ፣ ችግር ውስጥ ከምንገባ ይሄ ስሜት ወይም ደግሞ ይሄ ነገር የተፈጠረበትን ምክንያት በደንብ ለይቶ ማወቅና ስሜታችንን ማስተናገድ ባለብን ወይም ደግሞ ለሰዎች react ማድረግ ባለብን መልኩ react ማድረግ ያስፈልጋል። ይሄንን ባደረግን ቁጥር ጤናማ አስተሳሰብ እንዳለን ወይም ደግሞ ጤናማ አስተሳሰባችንን build እያደረግን እየመጣ እንደሆነ በደንብ እንረዳለን። ሁለተኛው ነጥብ የተሰማንን ስሜት ተገቢ በሆነ መንገድ መግለጽ ነው። ብዙውን ጊዜ አይተን ከሆነ ስሜቱን ሰው control ማድረግ አይችልም፣ ወይም ደግሞ እንትና እኮ በቃ እንደመጣለት ነው የሚያወራው፣ እንደመጣለት ነው የሚናገረው የሚባሉ ሰዎች አሉ። ይሄ ግን ጤናማ አስተሳሰብ አይደለም። መሆን ያለበት ምንድነው? የተሰማንን ስሜት proper በሆነ መንገድ ነው ማስረዳት መቻል ያለብን። Emotion ኣችንን ተገቢ በሆነ መንገድ ነው ለሰዎች መግለጽ ያለብን እንጂ ያኛውን ሰው ሊጎዳ በሚችል መልኩ፣ የዛን ሰው priority በሚነካ መልኩ በተናገርን ቁጥር ከሰዎች ጋር ያለን intimacy ወይም ግንኙነታችን ደግሞ እየቀነሰና እየወረደ እንዲመጣ ያደርገናል። እኛም ጤናማ አስተሳሰባችንን build እያደረግነው ሳይሆን እየገደልነው እንድንመጣ ያደርገናል። ለዚህ ማድረግ ያለብን የሚሰሙንን ስሜቶች ሁሉ proper በሆነ መንገድ ይሄ ይሄ የተሰማኝ በዚህ በዚህ መልኩ ነው፣ ይሄንን በማድረግሽ ይሄ ይሄ ነገሮች ተፈጥረውብኛል ብሎ proper በሆነ መንገድ ማስረዳትና ማሳወቅ አስፈላጊ ነው። ሶስተኛው action ከመውሰዳችን በፊት ማሰብ፣ በደንብ በደንብ ማሰብ። Emotional ሆነን ወይም በጣም የሚያናድዱንን፣ የሚያሳዝኑንን፣ ችግር ውስጥ ሊከቱን የሚችሉ problem ኦች በተፈጠሩ ቁጥር ቶሎ action መውሰድ ተገቢ አይደለም። እዛ ጉዳይ ላይ በደንብ ማሰብ፣ ማሰላሰል፣ ካሰብን ካሰላሰልን በኋላ ይሄንን ባደርግ ይሄንን ባላደርግ ምን እጎዳለሁ፣ ምን እጠቀማለሁ የሚለውን አውጥተን አውርደን የሚያዋጣን የሚጠቅመን ከሆነ፣ advantage ኡ የሚበልጥ ከሆነ ማድረግ ነው ያለብን እንጂ ቶሎ action የምንወስድ ከሆነ፣ ቶሎ ነገሮች ላይ decision make የምናደርግ ከሆነ በጣም ብዙ ነገራችንን messed up ሊያደርግብን ይችላል፣ ሊያበላሽብን ይችላል፣ ወደኋላ ሊጎትተን ይችላል። ቶሎ የወሰናቸው ውሳኔዎች ነገ ላይ ትልልቅ ችግሮችን ሊፈጥሩብን ይችላሉ። ለዚህ ስለተሰማን ብቻ፣ ይቺ ቶሎ የምትሰማንና ቶሎ ስሜታዊ የሚያደርጉን ጉዳዮች ላይ ስንሆን ብቻ ቶሎ ወስኖ ነገ ማንወጣው ችግር ውስጥ መግባት ተገቢ አይደለም። ለዚህ ጤናማ አስተሳሰብ እንዲኖረን የምንፈልግ ከሆነ ይሄንን በደንብ መስራት፣ ራሳችንን build ለማድረግ እነዚህ እነዚህ ነገሮችን experience ማድረግ ያስፈልጋል። ለምንወስናቸው ውሳኔዎች ጥንቃቄ ማድረግ አለብን። ላለን ስሜት እንዴት ይሄ ስሜት ተፈጠረ? እንዴት እዚህ ስሜት ውስጥ ገባው? አሁን እየተሰማኝ ያለው ስሜት ትክክል ነው ወይ? እንዲህ አይነት ስሜት real ይፈጥራል ወይ የሚለውን detail ማሰብና ማገናዘብ ያስፈልጋል። ከዛ በኋላ ነው ወደ action የሚገባው። ዝም ብለን ስለመጣልን ስለተሰማን ብቻ action መውሰድ ተገቢ አይደለም። አራተኛው ነገር ምንድነው? ሰውነታችንን መጠበቅ ነው። Mental ኣችን አሪፍ እንዲሆን፣ አስተሳሰባችን ጥሩ እየሆነ እንዲመጣ፣ ጤናማነቱ እየባሰና እየጨመረ እንዲመጣ mental ኣችንን build ለማድረግ ከሚጠቅሙ ሌላኛው ነገሮች ውስጥ ደግሞ አንዱ ምንድን ነው? ሰውነታችንን መጠበቅ ነው። አካላዊ እንቅስቃሴዎችን ማድረግ፣ ሰውነታችን ጥሩ posture ኖሮት ጥሩ አቋም ኖሮት እንዲቆይ ማድረግ ያስፈልጋል። Mental ስንል ሁሌ ጭንቅላታችን ላይ ወይም ደግሞ አስተሳሰባችን ላይ መስራት ብቻ አይደለም። አስተሳሰባችን ላይ ለመስራት በራሱ የሰውነት እንቅስቃሴ ማድረጉ ሌላ benefit አለው። ለዚህ እነዛን ነገሮች ለማድረግ እንዲረዱን የምንጠቀመው ደግሞ ሌላ ቴክኒክ ምንድነው? ሰውነታችንን መጠበቅ፣ አካላዊ እንቅስቃሴዎችን ማድረግ፣ የሚጠቅሙን ምግቦች መብላት፣ ከሰውነት ተራ ሊያወጡን ወይም ደግሞ ሰውነታችንን ሊጎዱ የሚችሉ አመጋገቦችን፣ መጠጦችን አለማብዛት፣ አለማዘወተር ያስፈልጋል። አምስተኛና የመጨረሻው ነጥብ ስናይ ደግሞ ለሁሉም ነገር ምክንያታዊና ትርጉም ያለው ነገር ማድረግ ያስፈልጋል። መሆን ስላለበትና እዛ ቦታ ላይ ሰዎች ተገኙ ስላሉን ብቻ እዛ ቦታ ላይ መገኘት የለብንም። እዛ ቦታ ላይ መገኘት አለብኝ ወይ ብለን ራሳችን መጠየቅ አለብን። ለመገኘታችን ምክንያት ካገኘን፣ መገኘታችን ትርጉም ካለው ያንን ነገር ማድረግ እንችላለን። So እያንዳንዱ የምናደርጋቸው እንቅስቃሴዎች ምክንያታዊና ትርጉም ያላቸው ነው መሆን ያለባቸው። ትርጉም የሌለውና ምክንያት የሌለው ቦታ ላይ መገኘት ወይም ደግሞ ያንን ተግባር ማድረግ ራሳችንን ማውረድ፣ ለራሳችን ቦታ አለመስጠት ነው የሚሆነው። ይሄንን ባደርግ ምን እጠቀማለሁ? ቅድም እንዳልኳችሁ ምን አጣለሁ? የኔ መገኘት ትርጉሙ ምንድን ነው? የኔ መቅረት ደግሞ ምን ይጎዳል? ትርጉም ይኖረዋል ወይስ አይኖረውም የሚለውም በደንብ ፈትፍተን ማወቅና መለየት መቻል አለብን። So እያንዳንዷ የምናረጋት movement፣ የምንንቀሳቀሳት እንቅስቃሴ፣ የምናጠፋትን ጊዜ ሁሉ ምክንያታዊና ትርጉም ያለው እንዲሆን መጣር መቻል አለብን። እንግዲህ ዛሬ ለእናንተ ለማሳየት የሞከርኩት ጤናማ አስተሳሰባችንን እያሳደግን እንድንመጣ ከሚረዱ ነጥቦች ውስጥ ለእናንተ ይሆናሉ ብዬ ያሰብኳቸውን አምስት ነጥቦች ይዤላችሁ ቀርቤያለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።